የመጀመሪያው ተናጋሪያችን አቶ ክብረት አበበ ቱፋ ይባላል። ፖስተሩ ላይ ክብረት ቱፋ ብዬ ነበረ። ብዙ ሰው ደውሎ ተሳስተሻል እያለኝ ነበረ። ተሳስቻለሁ ይቅርታ ስለው ኧረ ይቅርታ አያስፈልግም አያቴ ነው ብሎኛል። እንግዲህ የምናውቀው በሀገራችን የመጀመሪያ የሆነውን የግል አምቡላንስ አገልግሎት ለሀገራችን ያስተዋወቀ እና አገልግሎት ላይ በመስጠት ላይ ያለ ነው። ጠብታ አምቡላንስ ብዙዎቻችሁ ታውቁታላችሁ። የጠብታ አምቡላንስ መስራችና ኃላፊ ነው። መጀመሪያ የጠብታ አምቡላንስን ከመጀመሩ በፊት anesthetist ነበረ እና በዛን ስራው ላይ ያለ ሆስፒታል ውስጥ ጥቁር አንበሳ ነበረ የሚሰራው። በተለይ መኪና አደጋ ደርሶባቸው ወይም any አደጋ ደርሶባቸው የሚመጡ ሰዎች በአግባቡ ባለመነሳታቸው፣ መነሳት በሚገባቸው መጠን ወይም ደግሞ ትክክለኛ አነሳስ ባለመነሳታቸው መትረፍ እያልቻሉ ሳይተርፉ ሲቀሩ ወይም ደግሞ ለከፋ ጉዳት ሲደርሱ ያይ ነበረ እና በጣም ውስጡ ይነካል። ይህንን አይቶ ብዙም ሳያስብ ምንድን ነው ይህን እያየ እያለ አንድ እንግሊዛዊ ናቸው አይደለ ታመው እሳቸው ወደ ሀገራቸው መሸኘት ሲያስፈልግ እንግዲህ አንድ ሰው ናቸው፣ ግን በጣም በቃ በአውሮፕላን ልዩ እገዛ ልዩ የተሟላ ነገር ተደርጎላቸው ሲሄድ የሰውና የሰው ልዩነት እኛ እንደዚህ ነን እንዴት በሚለው ውስጡ ተነካ። ስለዚህ እኔ አሁን ሀገሬ ሲመለስ መጀመሪያ የማደርገው ቢያንስ የመጀመሪያ ስራ የሚሆነው ይህን ስራ ትቼ ሰዎች ከወደቁበት ሲነሱ በትክክለኛው አነሳስ ተነስተው ህይወታቸውን ማትረፍ ነው አለና ያለውን ትንጥዬ ገንዘብ፣ በጣም ትንጥዬ ገንዘብ ይዞ ስራውን ጀመረ። ዛሬ ጠብታ አምቡላንስ ከ100,000 በላይ ሰዎች አገልግሎት ሰጥቷል። ከዛም አላቆመም። ይህንን ሙያ ማሳደግ አለብኝ አለና አቅም ሳይኖራቸው መክፈል ለማይችሉ ሰዎች አቅም እየሆነ ኮሌጅ ከፍቶ እነሱን እያስተማረ አምቡላንሱን እያስፋፋ እንደዚሁ አገልግሎት እየሰጠ ነው። እንግዲህ የ responsible leadership እና ይሄ ምንድነው ኃላፊነቱን እየተወጣ ያለ entrepreneur ተብሎ ሽልማት ብዙ ተሸልሟል። አገራችንን አስጠርቷል። ክብረትን ሳቀው የመጀመሪያ ሳይ እኔ በጣም የእርጎ ወዳጅ አይደለሁም፣ ግን ለስላሳ ሰው እርጎ ነው ነው አይደለም የሚባለው። አንተ ነህ ክብረት አልኩት። አዎ ስል በስመ አብ እርጎ ነህ አልኩት። በጣም ትሁት ነው፣ በጣም ትሁት ነው። እና ዛሬ ደግሞ ለዚህ መድረክ ስጠራው ታዲያ ደስታ በደስታ ነው ያለኝ። ከዛ በፊት ሌላ የ Society of Human Resources Management ላይ እንደዚሁ ፕሮግራም ነበረን። አምቡላንስ እንፈልጋለን አልኩት። ምንም አልጠየቀኝም። እሺ ነው ያለው። የት ነው፣ መቼ ነው፣ እንዴት ነው ነው ያለው። እና በጣም መልካም ሰው ነው። በጣም ደግ ሰው ነው። እዚህ ህይወት ውስጥ እንግዲህ ብዙ ለእኛ የሚያጋራው ነገር እንዳለ አምናለሁ። እባካችሁ ወደ መድረክ ሸኙልኝ። 20 ደቂቃ አለ። 20 ደቂቃ አላቸው። በነገራችን ላይ ሮሚ አንድ ሀሳብ ሰጥታኛለች። ሮሚ ዛሬ የዚህ መድረክ አጋፋሪ መሆን ነበረባት፣ ግን ሌላ ፕሮግራም ስላላት ነው እዚህ ጋር ያልቆመችው። ምንድን ነው እኛ ብቻ አዳምጠናቸው ከምንወጣ መጨረሻ ላይ 30 ደቂቃ አስተርፈሽ ጥያቄና መልስ እንዲኖር እንፈልጋለን ብላኛለች። እና በጣም ለሰዓቱ ብዙ ባትጨነቅ በኋላ ጥያቄ ስለሚጠይቁ relax።
በጣም አመሰግናለሁ ፍጹም፣ እግዜር ይስጥልኝ። እንደምን ዋላችሁ? በቅድሚያ ቅድም እናት ባንክ ሲተዋወቅ ለራሴ I have to compliment አልኩና እኔ በአካባቢ ያሉት ባለቤቴን እናቴን በጣም ማደንቅ እና መወድ ሰው ነኝ። ስለዚህ እንደዚህም በጣም promote ሳታደርጉት በፊት እናት ባንክ ስለተባለ ብቻ ብዙም ገንዘብ የለኝም የዛን ጊዜ፣ ግን ለባለቤቴ share እንደገዛሁላት አስታውሳለሁ። ከዛም በኋላ በጣም በቅርበት ብዙ ገንዘብ ምሰራው ከእናንተ ጋር ነው እንደሚታወቀው የምታውቁ ይመስለኛል። ብድርም የተሰጠኝ ከእናት ባንክ ነው። ብዙ ሞክሬያለሁ ገንዘብ ለማግኘት፣ ግን social ነው ማህበራዊ ስራ ፈጠራ እንግዲህ የኢትዮጵያ ማህበራዊ ስራ ፈጣሪዎች ፕሬዚዳንት እኔ ነኝ። ችግሮች ሁሉ በ business model ሊፈቱ ይገባል ብዬ strongly እከራከራለሁ። ስለዚህ በጣም ጥሩ ስራ እየሰራችሁ እንደሆነ በግልጽ ሳገኛችሁ ባመሰግን ጥሩ ይሆናል ብዬ በእናንተ ጀምሬዋለሁ። እኔ የዚህ አዲስ አበባ ነው ተወልጄ ያደግኩት። ራሴን በደንብ ስመረምረው አሁንም በራስ ፍለጋ ውስጥ ያለው ሰው ነኝ። ችኮም ነኝ። እውነት ለመናገር አንድ ነገር ከያዝኩ አልለቅም። ብዙ ሰዎች እንደሱ ይሉኛል። በመጀመሪያ በዲፕሎማ ነው ያለፍኩት high school ስገባ። አሁን ሳስበው ትክክለኛ አስተላለፍ ነው ብዬ እወስዳለሁ። ከዛ በኋላ የዛ ጊዜ ለመጀመሪያ ጊዜ ጅማ ጤና ሳይንስ በጋዜጣ ጅማ ነው የተመደብነው እኛ ነን። የት እንደምሄድ ምን እንደምማር አላውቅም። እውነቱን ለመናገር ምን እንደምሆንም ብዙ አላውቅም። I have to be genuine ለራሴ። አሁን ብዙ አልደነግጥም። ሰው አሁንም frame አላረጉኩም ሲለኝ ጊዜው ይመጣል ብዬ አስባለሁ። ትልቅ እስከምሆን ድረስ ምን እንደምሆን ምን እንደምፈልግ ብዙ አላውቅም። ከዛ ግን ራሴን እየፈለግኩ እያለሁ ጅማ በነርስነት የመጀመሪያ 3 ዓመት ተምሬ graduate አረኩ። ከዛ ባሌ ክፍለ ሀገር ጊኒር የሚባል ገጠር ከተማ ውስጥ በነርስነት የመስራት እድል ገጠመኝ። ያ journey ራሴን ለመፈለግ ብዙ ረድቶኛል ብዬ እከራከራለሁ። አሁንም ሀገራችን ሰላም ቢሆን ወጣቶች ሁሉም ቦታ ሄደው ቢሰሩ ቢያዩ፣ አሁን lifetime ጓደኞቼ እኔ በዛ journey ውስጥ ያለፉ ጓደኞቼ ናቸውና ለወጣቶች በጣም ጥሩ ነው ብዬ አስባለሁ። እንዳልኳችሁ እልህኛ ነኝ፣ እልህኛና ችኮ ስለሆንኩ ESLCE ወድቄያለሁ ብዬ ነበር መወስደው፣ መውደቄ ቢበጀኝም ማለት ነው። ከዛ በኋላ እንደገና እዛ high school እንደገና ESLCE ወስጄ 3.8 አመጣው። አሁን የፉክክር አይደለ አለሙ። አሁን confidence ተሰማኝ፣ የሚፎካከሩኝ ሰዎች ጋር እኩል ሆንኩ ብዬ። ለካ ህይወት ደግሞ እንደሱ አይደለም። እንደ ኢትዮጵያ ውስጥ መቼስ ESLCE ወይ ያወድቅና ወይ ያልፍና life ሁሉ እሱ ላይ determine ይሆናል። ከዛ ታስታውሱ እንደሆነ በደርግ ጊዜ ዘመቻ ሲባል ብላቴ ተማሪዎችን ለማከም ከባሌ ወደ ብላቴ ሄድኩኝ። ብዙ ተማሪዎች ነበሩ። ባለቤቴን ያገኘኋት እሷ ዩኒቨርሲቲ ተማሪ ሆና እሷ አገር ልትከላከል ጀግና ሆና ዘምታ ነው። እና it is a disguise እና ጥሩ አጋጣሚ ነው። ከዛ ወደ ጥቁር አንበሳ መጣሁና ጥቁር አንበሳ briefly እንደ ነርስ ሆኜ መስራት ጀመርኩ። እንዳልኳችሁ በጣም observant ነኝ። ምን ለመሆን እንደምፈልግ ራሴን እየፈለግኩ ነው። ስለዚህ operation theater ውስጥ ስሰራ anesthetist ኦች ጋር ተገናኘሁ። የ anesthesia ሙያ በጣም ጥሩ ሙያ ነው። እኔ ያው ከሙያዎች ሁሉ የምወደው የማደንዘዣ ሕክምናን የ anesthesia ሙያን ነው። 17 ዓመት ሙሉ በማደንዘዣ ሕክምና ጥቁር አንበሳ ሆስፒታል ውስጥ ሰራሁ። ስለዚህ ስማር እኔ እንዴት አይነት ሰው ነኝ? ሲገባኝ የሚገባኝ ሳይገባኝ የማይገባኝ ሰው ነኝ። ብዙ ለመማር እሞክራለሁ። ጥቁር አንበሳ እንደ transfer እንደሆንኩ medicine ከምገባ ብዬ 6 ኪሎ ዩኒቨርሲቲ ውስጥ ገባሁ። አሁን entrepreneur እንድሆን የረዳኝ ምናልባት የ6 ኪሎ ትምህርቴ ነው ብዬ ወስዳለሁ። ማታ እየተማርኩ አለበለዚያ ድራፍት ቤት ልሄድ ነው፣ ራሴን ለመከላከል ብማር ይሻላል ብዬ እየተማርኩ የ anesthesia ን እድል ሳገኝ ደግሞ School of Anesthesia ገባሁ ማለት ነው። ከዛ በኋላ ሁለቱንም ለመማር ስሞክር የእኔ አስተማሪ ከሰተ ተወልደ ብርሃን ይባላል። በጣም ማደንቀው አስተማሪ ነው። ጠራኝና የ6 ኪሎ ትምህርትን አቋርጠህ anesthesia ላይ focus አድርግ አለኝ። Confront አረኩት። ከቻልኩስ? አትችልም አለኝ። እችላለሁ። ይሄው የእናንተን ፈተና ሁሉ ጥሩ ውጤት ነው ማመጣው። ለምን ያንን ስል በሚቀጥለው ሰኞ withdrawal ህን እዚህ ወረቀት table ኤ ላይ ካላረክ ከዚያ አባርሃለሁ አለኝ። እያለቃቀስኩ ልጠይቀው ስመጣ ውጣ አለኝ። ወጣሁ። እንደተባለው ከ6 ኪሎ withdraw አድርጌ table ኡ ላይ አረኩ። ሲገባኝ አሁን ከአባቴ ቀጥሎ እንደ ትልቅ የህይወት ሞዴል የምወስደው ይሄንን በጣም አንጋፋ anesthesia ን በኢትዮጵያ ያስጀመረ ትልቅ professional ሰው ነው። ከዛ anesthesia ን በእርግጥም ጥቁር አንበሳ ግቢ ውስጥ ነው የምኖረው። በጣም አጥብቄ ተማርኩ። በጣም የምወደው ሙያ ነው። እውነት ለመናገር ውጤቴን አሁን ወደ ኋላ ሄጄ ሳይ በጣም ጎበዝ anesthetist የሚያሰኝ ተማሪ ነበርኩ። እንዳልኳችሁ ሲገባኝ በደንብ ይገባኛል። አሁን አንድ መጽሐፍ እያነበብኩ ነው እና የማነበው መጽሐፍ ከ social enterprise ጋር የሚያያዝ ነው። Currently የጆን ማኬ Conscious Capitalism የሚል። ጆን ማኬ የ food chain ን የሰራ ሰው ነው። እኔ አሜሪካን ሀገር ስሄድ የእሱን ምግብ ነው በ4 ዶላር ምበላው። እና ጆን ማኬ ምን ይላል? ሃርቫርድ ምናምን ገብቻለሁ፣ ግን ዲግሪ ይዤ አልወጣሁም። ምክንያቱም እነሱ የማልፈልገውን ኮርስ ሲቀላቅሉ withdraw አደርጋለሁ አለ። እኔም እንደሱ ማድረግባቸው ብዙ ትምህርቶች ተምሬ ነበር። ግን ኢትዮጵያ ውስጥ ያው ለ survival ስለሆነ የምንማረው እንደነሱ ማድረግ አልቻልኩም። ስለዚህ የማይገባኝን ትምህርት F አመጣለሁ። ምናልባት Z ቢኖርም ሊሰጡኝ ይችላሉ። ምን አይነት ደንቆሮ ነው ብለው ማለት ነው። ሲገባኝ ደግሞ በእርግጥ ነው የሚገባኝ። ስለዚህ ከገቡኝ ትምህርቶች ውስጥ አንዱ anesthesia ነው። Graduate ካረኩ በኋላ በጣም ጎበዝ anesthetist፣ በጣም articulate፣ ሁልጊዜ በችግር ውስጥ decide ማድረግ የሚችል፣ የሕክምና ውስጥ anesthesia የ critical care management ነው። እቃ ላምጣ ብሎ ነገር የለም። Exhaustively ተዘጋጅቶ የሚገባበት ሙያ ነው። ስለዚህ 6 ወር ነው የፈጀብኝ በትልልቆቹ surgeon ኦች አይን ውስጥ ለመግባት። በጣም articulate ነኝ፣ በጣም defensive ነኝ። በሙያ ከመጡ በጣም ለማንበብ ደግሞ ሞክራለሁ። ስለዚህ በ6 ወር ውስጥ everybody እኔን የሚመርጠኝ anesthetist ሆንኩ ማለት ነው። የመጀመሪያ እኔን ያስቸገረኝ ነገር ድህነት ነው። ድህነትን በደንብ ያወቅኩት ደግሞ እየሰራሁ ነው። ከቤተሰቦቼ ጋር ስኖር አባቴ 12 ልጆች ያሉት የኮሪያ ዘማች፣ በጣም ጀግና entrepreneur የምንበለው፣ በጣም የህይወት ሞዴሌ ነው። ንቦች ነበሩት፣ ማር ነበረው፣ ወይን ነበረው፣ ከብቶች ነበሩት። በራሱ ዘመን ድህነትን ያልተቀበለ፣ እኔ እንኳን ስራ ሰርቼ መኪና ገዝቼ ደህና ሆኜ እያለሁ ሁልጊዜ እኔን እንዲስጠኝ ብሎ የመከጀል እለዋለሁ። እኔ ነገር አሳይቶኝ በህይወቴ አያውቅም። እውነት ለመናገር በጣም self assertive የሆነ ሰው ነበረ። ስለዚህ ራሱ entrepreneur ነው የራሱ ዘመን። ስለዚህ ድህነት ትክክል አይደለም ብዬ ተነሳሁ። ምክንያቱም ከቤተሰቦቼ ጋር ስኖር okay እኔ ማውቀው ሰው ሁሉ አሁን ሳስበው የእኔ ኑሮ አይነት የሚኖር ነው። እኔ ሀብታም እንዳለም አላውቅም ነበር እውነት ለመናገር። ይሄው ነው በቃ እኔ ቀበሌ ውስጥ የሚኖረውን ኑሮ ነው እኔም የኖርኩት። ግን ወደ community ስገባ፣ ጥቁር አንበሳ ስገባ ሁሉ ነገር የሚያስቸግረኝ ሆንኩ። እሰራለሁ እንኳን ሰው ለመርዳት እኔ ተሳስቼ መንገድ ላይ ለሌሎች ሰዎች ገንዘብ ከሰጠው በእግሬ ነው ጥቁር አንበሳ የምገባው። ስለዚህ ለራሴ ይሄ ኑሮ ትክክል አይደለም አልኩ። ለዚህም ነው articulately anesthesia መማር አለብኝ። የ6 ኪሎ ትምህርት ብማረውም ህይወቴ ሊለውጥ አይችልም። ይሄ ነው የሚያሯሩጠኝ ብዬ የተማርኩት ማለት ነው። ከዛ ጥቁር አንበሳ እየሰራው በ6 ወር ውስጥ ስድስት ሆስፒታል የሚሰራ anesthetist ሆንኩ ማለት ነው። ሁሉም ሰው የሚጎትተኝ እኔ ነኝ አልፈልግም ምል። እዚህ ከተማ ውስጥ እኔ operation theater ኡን set ያላረኩበት ሆስፒታል በዛን ጊዜ አልነበረም። ድህነት ትክክል አይደለም። ድህነትን ማሸንፈው ደግሞ ሰርቼ፣ እኔ ድሃ ልጅ ነኝ፣ ማንነቴን መቀበል አለብኝ። ይሄ የኔ ማንነት ነው። ይሄ ማንነትን ማሸንፈው ደግሞ ሰርቼ፣ ምርጫዬ ወይ መተኛት ነው ወይ አለመተኛት ነው። ትንሽ ተኝቶ ድህነትን ማሸነፍ። አንድ ቀን turning point የሚባል ይሄ አንዴ አስባለሁ፣ ግን turning point አጋጠመኝ። Turning point ኡ ምንድን ነው? አንድ ቀን ጥቁር አንበሳ ሆስፒታል ስድስተኛ operation theater ውስጥ በማደንዘዣ ተመድቤ እናቶችን ከልጆቻቸው ነፍሰ ጡሮችን cesarean section ለመስራት በማይገባ ሁኔታ ዘጠኝ ኦፕሬሽንን እንድሰራ በአንድ 12 ሰዓት ውስጥ ተገደድኩ። ሰባቱ ከጋንዲ refer ተደርገው የመጡ እናቶች ናቸው። በእኛ የ anesthesia setup ውስጥ ማደንዘዣ ሕክምና ስንሰጥ በትነት የሚመጣው የማደንዘዣ አይነት እኛንም affect ያደርገናል። ስለዚህ በ long term ጤናችን ላይ፣ በ short term ደግሞ decision ኣችን ላይ በጣም የተዘናጋ decision ልናረግ እንችላለን። በተከታታይ ኦፕሬሽን ከሰራን ምንሰራው ደግሞ አንድ ሰው ነው። ዓለም ላይ cesarean section በአንድ anesthetist አይሰራም። ልጁን take care የሚያደርገው ሌላ ነው፣ እናትየውን take care የሚያደርገው ሌላ። እኛ ግን እጥረት ስላለ እኛ ነን ሁለቱንም የምናደርገው። እኔ ደግሞ በህፃናት neonatal resuscitation እንላለን። በህፃናትን ወደ ህይወት መመለስ የኔ passion፣ እኔ በቆምኩበት ቦታ ህፃናቶች መሞት የለባቸውም ብዬ እከራከራለሁ። ስለዚህ ዘጠኙንም operation successfully ሰራሁና ጠዋት ግን ሰባቱ የመጡት ከጋንዲ ነውና ይሄ ሰባቱ የኔ ስራ ስላልሆነ Resign አደርጋለሁ ብዬ ከጥቁር አንበሳ resignation ጻፍኩኝ። ግን ለጓደኞቼ አንድ ሞዴል ሰጠኋቸው። ሞዴሉ ምንድን ነው? አያችሁ፣ እኔ ድሃ ልሆን የምችል ሰው አይደለም። ዘጠኝ ኦፕሬሽን ሰርቼ ነው የወጣሁት። እኔ የተዘናጋው anesthetist ብሆን ሁለት ሶስቱን ልገል እችላለሁ። ዘጠኝ ህጻናትን ከእናት ጋር አስተቃቅፌያለሁ። ዘጠኙም እናቶች ደግሞ በህይወት አሉ። ምንም የስራው load እንደሱ አላረገኝም። ስለዚህ በጣም important ሰው ነኝ ማለት ነው ስል እግራቸውን አንስተው ሳቁ። Then what? እንደሱ ብታደርግም እኛም እንደሱ እያደረግን ኖረናል። ይሄው ጫማችን ያፈሳል፣ ይሄው ነው የምንኖረው። አንተም ይሄን ነው የምትቀጥለው ሲል ይሄን አልቀጥልም፣ ይሄን አልቀጥልም። ሳቁ። I will show you። ይሄን አልቀጥልም፣ ይሄን ለውጣለሁ። ስለዚህ time ሰጠኋቸው 6 ወር። ስለዚህ በ6 ወር ውስጥ okay የኔ ደሞዝ 520 ብር ነው። በዛን ጊዜ ምንም አላረግበት ብዙ ነገር የሚያስደርገኝ ገንዘብ አይደለም። አሁን ምሳሌ ሳስረዳቸው አሁን ለምሳሌ ይሄንኑ ሄጄ ሺ ሰለሞን የዛን ጊዜ ትልቁ ሱፐር ማርኬት ዘጠኝ ኦፕሬሽን ሰርቻለሁ፣ ዘጠኝ ህጻናቶችን አድኛለሁ። Deserve የማደርገው ይሄንን ነው ብዬ ሺ ሰለሞን ገብቼ በፌስታል እቃዎችን ሞልቼ counter ኡ ጋር ስደርስ እንዴ እኔ እኮ ዘጠኝ ህጻናትን ያዳንኩ ዘጠኝ እናቶችን ህይወት የመለስኩ ሰው ነኝ እዚህ ጥቁር አንበሳ፣ ይህንን deserve አደርጋለሁ ብል ወደ ፖሊስ ጣቢያ ነው የሚሄደው። ስለዚህ የቀረው business model እንዴት እንደሚከፈለኝ ማሰብ ነው። ስለዚህ በ6 ወር ውስጥ ስድስት private የሚቋቋሙ ገና ሊቋቋም ነው ሲል ሄጄ አነጋግራቸዋለሁ። ሄጄ አነጋግራለሁ። ኮንትራት እፈራረማለሁ፣ እሰራለሁ፣ ቶሎ እደርሳለሁ። Total 6 ወር ውስጥ በጣም ተፈላጊ anesthetist ሆንኩና personal journey ን ድህነት የሚባለው ሁሉም ያስቸግረኝ መልበስ፣ መብላት፣ መጠጣት፣ ቤት ኪራይ መክፈል፣ ይሄ ሰዎችን አይምሮ የሚይዘውን ድህነት ቶሎ አስወገድኩት። Journey okay፣ ይሄ ነው በቃ ህይወት ይሄ ነው። ህይወት መኪና መንዳት ነው። ህይወት እንዲህ ነው፣ ለራስ ነው። ስለዚህ ከፍ አድርጌ ማሰብ አለብኝ ብዬ አሰብኩ። ስለ ድንገተኛ ሕክምና አገልግሎት ማንበብ ጀመርኩ፣ እንዴት እንደመጣ። ስለዚህ challenge ማድረግ ጀመርኩ። አንድ ሰው በመኪና ሲጎዳ እሱን ወደ እኔ መምጣት ያለበት፣ እኔ ነኝ ወደ እሱ መሄድ ያለብኝ። ዓለምስ እንዴት ነው የሚሰራው ብዬ ማሰብ ጀመርኩ። 90% በላይ አብረውኝ የሚሰሩ ሰዎች እንደው ይሄ ልጅ ግን stable ነው ስለ የሚያወራው በጣም ትልቅ ምን ለመሆን ነው የፈለገው? እኛ ዶክተሮቹ እያለን እሱ እዛ ጋር ምንድን ነው የሚናገረው ብለው ነው corner የሚያደርጉኝ። አንድ ቀን ግን አንድ ጠዋት ጥቁር አንበሳ ግቢ ውስጥ እኖር ነበር የድንገተኛ ሰው ስለሆንኩ። አንድ ጠዋት አምስት ኦፕሬሽን ሰርቼ ገብቼ ተኝቼ አንድ የእንግሊዝ ዲፕሎማት 3 ሰዓት ላይ ከእንግሊዝ ሀገር ሲገባ የመተንፈስ ችግር ሲገጥመው ማን ይዞት ሂድ ሲባል ክብረት በጣም ጎበዝ anesthetist ነው። ሁሌ ስለ ድንገተኛ ሕክምና ያወራል። እሱ ይዞት ይሂድ። እኔ የዛን ጊዜ ለምን ፓስፖርት እንዳወጣው እንኳን አላውቅም። እውነቱን ለመናገር ፓስፖርት ነበረኝ። ባለቤቴ ሁሌ እየሳቀች እንደው አሁን እውነትን ነው መንጃ ፈቃድ የምትወዳደረው ለማውጣት የምትሞክረው መኪና ለመግዛት ነው ትለኝ ነበርና መኪና የመግዛት ምንም ጭላንጭሉ ሳይኖረኝ እኔ መንጃ ፈቃዴን አዘጋጅቼ ነው opportunity ውን የምጠብቀው። ስለዚህ ሌሊት ደውለው ጠዋት ደውለው ይሄ እንደዚህ ማድረግ ትችላለህ ግን ፓስፖርት አለ ሲሉ ያው አልኩኝና ጠዋት 8 ሰዓት ላይ በ Ethiopian Airlines አውሮፕላን ከእንግሊዝ ሀገር የመጀመሪያ travel ነው። እንግሊዝ ሀገር ህመምተኛውን ይዤ ሄጄ፣ እግዚአብሔር እንግዲህ በሰማይ ነው ሀሳባችንን ያውቃል። ስለዚህ እሱ opportunity ነው የሚሰጠው። ስለዚህ በአይን ያሳየኝ፣ አንተ የምታስበው ነገር ይሄ ነው፣ you can do it ነው ያለኝ ብዬ ነው የወሰድኩት። የእኔ ጓደኞች ክብረት አውሮፓ እድል አገኘ asylum ይጠይቃል ሲሉ ከ5 ቀን በኋላ ወደ አደገሬ ተመልሼ ከጥቁር አንበሳ ሆስፒታል resign አርጌ በኢትዮጵያ ታሪክ ውስጥ የመጀመሪያውን የድንገተኛ ሕክምና አገልግሎት አምቡላንስ service አንዱ ነው።
እኛ system ላይ ነው የምንሰራው። የድንገተኛ ሕክምና emergency medical service system እሰራለሁ ብዬ ተነሳው። ከውዷ ባለቤቴ ጋር ሽማግሌ ሰብስባብኝ ትንሽ አይምሮ ሳይቃወስ አይቀርም ብላ ቤቴን ሸጬ ነው አምቡላንስ የምገዛው ስል ብዙ ነገር ውስጥ ገብተን ከዛ በኋላ አላምንበትም የምትለው ሁሉ ምንም አያመጣም እርግጠኛ ነኝ፣ ግን እንደዚሁ እንደ ቀባጠርክ እንድትሞት ስለማልፈልግ የምትፈልገውን አርግ ብላ ፈረመችልኝ። ቤቴን ሸጬ ባንኮችን ለማነጋገር ሞክሬያለሁ። ከ3 ደቂቃ በላይ የሰማኝ ሰው የለም። እውነቱን ለመናገር ቦታው አይደለም እንጂ በጣም strong argument አለኝ ለዚህ ሀገር የፋይናንስ system። መቼስ እግዚአብሔርም ረድቶኝ ከ51 ሀገር በላይ ተጉዤ ዓለም የሚመኘው debate አድርጌያለሁ። አፍሪካ የምትሻገረው በስራ ፈጣሪዎቿ ነው እንጂ በእርዳታ፣ እናንተ በምትሰጡት እርዳታና መንግስት በሚሰጠን product ና service አይደለም ብዬ የ2016 የ European Development Days ተናጋሪ ነበርኩ ከኃይለማርያም ደሳለኝ ጋራ፣ His Excellency። የእንግሊዝ ፓርላማ ተናጋሪ ነበርኩ። አፍሪካን የሚያስኬደው social entrepreneurship ነው ብዬ። የዋሽንግተን ዲሲ ከበጣም ትልልቅ የኢትዮጵያ 100 ከኢትዮጵያ ሰዎች ተጠርተው አንዱ አመላካች ነበርኩ። የ social enterprise ኢትዮጵያን እንዴት ወደፊት ሀገሪቷን ይዞ ሊሄድ የሚችል ሀሳብ ውስጥ። ስለዚህ I'm the happiest chap። ህይወት በብዙ ገንዘብ፣ በብዙ ስልጣን፣ በብዙ ኔትወርክ አይለካም። ህይወት እኔና እኔ ስንጠያየቅ የምሰጠው መልስ ነው። ስለዚህ እኔ ራሴን ስጠይቅ ደስተኛ ነኝ። ዛሬ እናንተ ፊት ስቆም ከተራ ሚኒባሶች ወደ ስታንዳርድ አምቡላንሶች ወደ 15 የሚሆኑ 20 አምቡላንስ ደርሰን ነበር። አሮጌዎቹን አስወጥተን አሁን ኮሌጅ ከፍተን በጣም ብዙ ሀገር pitch አድርጌ ፊት የተቀመጡ ሰዎች ናቸው ብዙ ሺህ ዶላር የሚሰጡኝ። እኔ አሁን የምናስተምራቸው የተመረቁ ተማሪዎች ሀሳብን በመሸጥ ነው። ሀሳብ ይሸጣል። ሀሳብን የሚገዙ ሰዎች አሉ። Social entrepreneurship ሀሳብን በመሸጥ ነው። የ2013 የ Innovative Health Idea Award እኛ ነን የወሰድነው ከኢትዮጵያ። እኔ የ Acumen fellow ነኝ 2015። ህይወት እዚህ ያለች የ2016፣ 2017 እኔን አይታ ነው የገባችው። Acumen fellowship ደግሞ ሌላ mindset ነው። ሌላ እንደ ጎግል አድርጋችሁ ብትከታተሉ ደስ ይለኛል። የእኛ አስተማሪ ከብዙ ዓመት በፊት ዓለም የሚንጠራወዘው በጣት የሚቆጠሩ ሰዎችን ሀብታም ለማድረግ ነው። Sustainable። ስለዚህ እኛ social እኔ strong argument አለኝ። Strong argument። እውነት ለመናገር ሀብታም ለመሆን እናንተ ፊት አልቆምኩም። ሀብታም መሆን ይቻላል። እውነት ለመናገር ግን impact driven profit ን ነው promote የምናደርገው እኛ። ስለዚህ ከ150,000 በላይ ሰዎችን ከአንድ ቦታ ወደ ሌላ አድርሰናል። ከ1,000 በላይ ቱሪስቶችን ከኢትዮጵያ እንዲወጡ facilitate አድርገናል። ኮሌጅ ከፍተናል። አሁን በኮቪድ ጊዜ በኮቪድ ቢሊየን የሰሩ ሰዎች እናውቃለን። ትክክልም ነው። እኛ ደግሞ በነፃ ለጤና ጥበቃ የ5 ሚሊዮን ብር አምቡላንስ ሰጥተን አንድ አመት ሙሉ ሰውየው ሀብታምም ቢሆን ድሃ በአምቡላንስ ውስጥ በቬንቲሌተር መሄድ ሲገባው እኛ ጋር ነው የሚሄደው፣ 10 ሳንቲም ሳንቀበል ከኢትዮጵያ ኢንሹራንስ ኮርፖሬሽን ጋር በመተባበር። እሱን ያዩት ዶክተር ሊያ ታደሰ ሌላ ስራ ሰጥተውን 20 የሚሆኑ የጤና ጥበቃ አምቡላንሶችን ወደ basic life support አምቡላንስ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ለውጠናል። የኮቪድ entrepreneurship በለቅሶ አይሆንም፣ በ complain አይሆንም። ልቤንም ማሳመም አልፈልግም። በጣም እየሳቅኩ የምኖር ሰው ነኝ። እኔ ስሰራ እሰራለሁ፣ ግን ህይወቴ ሁሉ በሳቅ ነው። ስለዚህ ኮቪድ ሲመጣ ሰጠን፣ እነሱ ስራ ሰጡን፣ ስራውን ሰራነው፣ ተከፈለን። በገጠመን challenge ላይ እንደ ትልቅ opportunity የወሰድነው። ለምሳሌ $5,000 ነው ለቤት ኪራይ ስንከፍል የነበረ። ኮቪድ ሲመጣ ጥሪያችን በቀን 50፣ 30፣ 40 የምንጠራው ሶስት መጣ ማለት ነው። Entrepreneur ማሰብ አለበት፣ አለበለዚያ entrepreneur አልነበረም ማለት ነው። Immediately ያደረግነው ቤት ቢሮ ሊኖረን ይገባል አልን። ወደ እናት ባንክ ሄድን፣ lobby ያደረግን፣ ተበደርን። አሁን እኔ 15 ሺህ ብር የገዛሁት መሬት 15 ሚሊዮን ብር የገዛሁት መሬት 45 ሚሊዮን ብር እየተጠየቅኩ ነው። የኢትዮጵያ ሀብታም እንዲህ አይደለ ሀብታም የሚሆነው? If it is about money። እኛ ግን ሄሊኮፕተር የሚያሳርፍ ground plus 8 building 4 ኪሎ ጋር ለመስራት ቁፋሮ ጀምረናል። ገንዘብ ስላለን አይደለም፣ እንደምንሰራው ግን በጣም እርግጠኞች ነን። የኮቪድ ልብስ የለም ነበረ። የኮቪድ ልብስን ማምረት ጀምረናል። በእያንዳንዱ challenge ላይ challenge ኡን እንደ opportunity ቆጥረን ህይወት ከገንዘብ በላይ ነው። ስለዚህ ሰዓቴ ስላለቀ በዚህ ማቆም አለብኝ። እንዳልቀበጣጠርኩባችሁ ተስፋ አረጋለሁ። እግዜር ይስጥልኝ።